صوتك دوما يطرب روحي ويبدد ظلمة أحزاني.
ውድ የተከበራችሁ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ثبات على هذا الدين በዚህ ዲን ላይ መጽናት በምንም አይነት ሁኔታ ሊገኝ እንደማይችልና ከአላህ ስብሓንሁ ወተዓላ ብቻ የተሰጠን ስጦታ መሆን ነው እየተነጋገርን ያለነው። እና ወደ ጥሩ ወደሆኑ ሰዎች በመጠጋት፣ ጥሩ ለሆኑ ሰዎች ዘመድ በመሆን፣ ጥሩ ለሆኑ ሰዎች ጓደኛ በመሆን፣ ጥሩ ለሆኑ ሰዎች አጋዥ በመሆን እንደማይገኝ ነው እየተነጋገርን የነበረው። አቡ ጣሊብ የነቢዩ ዓለይሂ ሰላቱ ወሰላም አጎት፣ ነቢዩ ሰለላሁ ዐለይሂ ወሰለም በዳዕዋ መንገዳቸው ላይ ብዙ ነገር ሲያሰናክላቸው እነዛ ነገራቶች እንዳያሰናክሏቸው እንዳያጋጥሟቸው ሙሉ ኃይሉን በመጠቀም ሲከላከል የነበረ ሰው ነው። ነገር ግን ማ ረዘቀሁ ላህ ስብሓነሁ ወተዓላ አልሂዳያ ወሰባት፣ አላህ ስብሓነሁ ወተዓላ ወደ እስልምና መመራትንና በዛ እስልምና ላይ መጽናትን አላህ አልረዘቀውም። በኩፍር ላይ ነው የሞተው። ስለዚህ አዩሃ ልእኹቱ ልኪራም ይህ ሰባት ወይም ጽናት በገንዘብ ሊገኝ የሚችል ነገር አይደለም። በስልጣን ሊገኝ የሚችል ነገር አይደለም። በክብር ሊገኝ የሚችል ነገር አይደለም። በዘር ሊገኝ የሚችል ነገር አይደለም። ኢነሁ ዩናሉ ሚን ላህ ልባሪ ጀለ ወዓላ፣ ታላቁ ከሆነው ከአላህ ስብሓንሁ ወተዓላ ብቻ የሚገኝ ስጦታ ነው። አልሐምዱሊላህ ረብል ዓለሚን። ስለዚህ ነው አላህ ስብሓንሁ ወተዓላ ለሱ የሆኑ ሰዎችን ረዘቃቸው። ደሃ አላለም፣ ዘር አላየም፣ ስልጣንን አልተመለከተም፣ ክብርን አልተመለከተም አላህ ስብሓንሁ ወተዓላ። ይሄ ትልቅ የሆነ ኒዕማ ነው። እንግዲህ በዚህ ዲን ላይ ጽናትን ማግኘት፣ በዚህ ላይ እንድንበረታታ መመካከል በጣም ወሳኝ ነው የሚሆነው ማለት ነው። ሌላው ደግሞ በጽናት ውስጥ ነው ሰዓደት ዳረይን ያለው። የሁለቱም አገር ደስታ የሚገኘው በጽናት ውስጥ ነው። ወጣት ደስታን ያለ ቦታ ይፈልጋታል። ደስታን ሐራምን ነገር በመስራት ውስጥ ይመስለዋል። ደስ የሚለውን አንድን ፊልም በማየት ይመስለዋል። የተለያዩ ፕሮግራሞችን በመመልከት ሐራም የሆኑ ወይም ደግሞ ለዱንያም ይሁን ለአኺራ የማይጠቅማቸውን ፕሮግራሞች በመከታተል ደስታን የሚያገኝ ይመስለዋል። ነገር ግን ኢነማ ዩናሉ ሰዓዳ፣ ሙሉእ የሆነ ደስታ የሚገኘው ፊ ሰባት ዓላ ዲንላህ፣ በአላህ ስብሓነሁ ወተዓላ ዲን ውስጥ በመረጋጋት ነው የሚሆነው ማለት ነው። እኛ ይህንን ደስታ የምናገኘው ደግሞ በዱንያ ብቻ አይደለም፣ ወይም ደግሞ ዱንያ ላይ የተገደበ ደስታ ብቻ አይደለም የምናገኘው በዲን ላይ ስንጸና፣ በል ሁወ ሰባቱን ሙስተሚሩን የንተቅል ማዓከ ኢላ ዳር ልአኺራ፣ ወደ መጨረሻውም ዓለም ከአንተ ጋር የሚሸጋገር ነው። ቀብር ውስጥ አንተ ጋር የሚቆየው ያንተ ጽናት ነው፣ ያንተ መልካም ስራ ነው። መልካም ስራ ማለት ደግሞ ጽናትህ ማለት ነው፣ ሌላ ምንም አይደለም። እና ሰዓደት ዳረይን የሁለቱ ሀገር ደስታ የፈለገ ሰው ሰባት ያስፈልገዋል፣ ወይም መጽናት በእርሱ ላይ ግዴታ ነው የሚሆነው። ሌላው ደግሞ ወሳኝነትን ከሚያሳዩ ነገራቶች አላህ ስብሓንሁ ወተዓላ ዱዓ እንድናደርግ፣ ጽናት እንዲሰጠን ዱዓ እንድናደርግ አዞናል። ኢህዲና ሲራጥ አልሙስተቂም፣ ቅድም በመጀመሪያው ርዕሳችን ክፍል ላይ እንዳልነው ማለት ነው። እና ኢህዲና ሲራጥ አልሙስተቂም ብለን ዱዓ ማድረጋችን በጣም ወሳኝ መሆኑ ያሳያል። ይሄ ብቻ አይደለም ደግሞ አላህ ስብሓነሁ ወተዓላ እነዛን በእውቀት ውስጥ ጥልቅ የገቡ የእውቀት ባለቤቶችን በሚገልጻቸው ጊዜ በሱረቱ አሊ ዕምራን 6ኛው አያ ላይ ዱዓ እንደሚያደርጉና አላህ በዚህ ዲን ላይ ምንድነው እንዲያጸናቸው አላህን ይለምኑ እንደነበረ ነው የገለጸው። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመ ኢነከ አንተል ወሃብ ይላሉ። ጌታችን ሆይ ቀልባችንን ልባችንን እንዳታጠምብን፣ ወሀብ ለና ሚን ለዱንከ ረሕመ፣ ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና፣ ከመራህን በኋላ ቀጥተኛውን መንገድ ካሳየህን በኋላ ጌታችን ሆይ አደራህ እንዳታጠመን ብለው ዱዓ የሚያደርጉ ናቸው። ካንተ ዘንድ የሆነውን እዝነት ወይም ካንተ ዘንድ እዝነትን ስጠን እያሉ ዱዓ የሚያደርጉ ሰዎች ናቸው። ጽናት ያላቸውን ሙስሊሞች አላህ በሚገልጻቸው ጊዜ ዱዓ እንደሚያደርጉ ነው የገለጻቸው። ረበና አፍሪግ ዓለይና ሰብራ ወሰቢት አቅዳመና ወንሱርና ዐላ ልቀውም ልካፊሪን እንደሚሉ ነው በሱረት አልበቀራ መጨረሻው ላይ፣ በሱረት አልዕምራን ውስጥም ጨምሮ ማለት ነው። ጌታችን ሆይ በእኛ ላይ ትዕግስትን አፍስስ፣ ትዕግስትን ለግሰን እያሉ ዱዓ ያደርጉ ነበር።
እግራችንን ደግሞ አረጋጋ እያሉ ዱዓ ያደርጉ እንደነበረ ነው። እና ዱዓ እነዛ ሰዎች ዱዓ ማድረጋቸው፣ አላህ ጽናት እንዲሰጣቸው መለመናቸው፣ አላህ ስብሓነሁ ወተዓላ ደግሞ ጽናትን እንድንጠይቀው እንድንለምነው እኛን ማዘዙ በጣም ወሳኝ መሆኑን ነው የሚያሳየው። በሌላ በኩል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሰሒህ በሆነ ሐዲስ ውስጥ፣ ሐዲስ አልቁድሲ ነው፣ ምን አሉ? አላህ እንዲህ ይላል አሉ፣ ያ ዒባዲ ኩልኩም ዳሉን ኢላ መን ሀደይቱ፣ ባሮቼ ሆይ ሁላችሁም ጠማማዎች ናችሁ፣ መንገድ የሳታችሁ ናችሁ፣ እኔ የመራኋችሁ ቢሆን እንጂ። ስለዚህ ፈስተህዱኒ አህዲኩም፣ እንድመራችሁ ለምኑኝ እመራችኋለሁ ይላል አላህ ስብሓነሁ ወተዓላ። እና እንግዲህ ሰባት በጣም ወሳኝ መሆኑን ከሚያሳዩን ነጥቦች የተወሰኑ ናቸው። እና ሌላው ደግሞ ሰባት ይህን ያክል በጣም ወሳኝ መሆኑን ካየነው፣ በሌላ በኩል ነቢዩን ዓለይሂ ሰላቱ ወሰላም ብንመለከታቸው ብዙ ጊዜ አላህ ስብሓነሁ ወተዓላ ጽናትን እንዲሰጣቸውና ልባቸውን በጣዓ ላይ እንዲያረጋጋላቸው ሲጸልዩ ወይም ደግሞ ዱዓ ሲያደርጉ እናያቸዋለን። ሰሒህ በሆነ ሐዲስ ውስጥ ከአነስ ብን ማሊክ ረዲየላሁ ዐንሁ እንደተወራው ነቢዩ ሰለላሁ ዐለይሂ ወሰለም ካን አክተሩ ዱዓኢህ፣ አብዛኛውን ጊዜ አላህን በሚለምኑ ጊዜ ያ ሙሰቢት አልቁሉቢ ሰቢት ቀልቢ ዐላ ዲኒክ፣ አንተ ልብን የምታረጋጋ ጌታ የሆንከው ሰቢት ቀልቢ ዐላ ዲኒክ፣ ልቤን በእምነትህ ላይ አረጋጋልኝ፣ ያ ሙሰሪፍ አልቁሉብ ሰርፍ ቀልቢ ዐላ ጣዓቲክ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጋሉ። ይሄ ብቻ አይደለም፣ ካነ አክተሩ ሐሊፊህ ዐለይሂ ሰላቱ ወሰላም፣ አነስ ብን ማሊክ ረዲየላሁ ዐንሁ እንደሚለው ነቢዩ ሰለላሁ ዐለይሂ ወሰለም አብዛኛውን ጊዜ ሲሚሉ በምን አይነት መሐላ ነበረ የሚሉት? ብዙ መሐላዎች አሉ እናውቃለን። ወላሂ ማለት፣ ወተላሂ ወቢላሂ የተለያዩ መሐላዎች አሉ፣ ወረብል ከዕብ። ነገር ግን አብዛኛውን ጊዜ ነቢዩ ዐለይሂ ሰላቱ ወሰላም ሲምሉ ካነ የቁል ላ ወሙቀልቢል ቁሉብ እያሉ ነቢዩ ዐለይሂ ሰላቱ ወሰላም ይምሉ ነበር። እና ቀልብ ይገለባበጣል፣ ይለዋወጣል። አላህ ስብሓነሁ ወተዓላ ይህንን የሚለዋወጠውን የሚቀያየረውን ልብ በእምነቱ ላይ በዲኑ ላይ እንዲያጸናላቸው አላህን በተለያዩ ቦታዎችና በተለያዩ ሁኔታዎች ከአላህ ስብሓነሁ ወተዓላ ሲፈልጉ እናስተውላለን ነቢዩ ሰለላሁ ዐለይሂ ወሰለም። كذلك خاف النبي صلى الله عليه وسلم عدم الثبات على أصحابه። ሌላው ነገር ነቢዩ ሰለላሁ ዐለይሂ ወሰለም በባልደረቦቻቸው ላይ አለመጽናትን ነው የፈሩት። إذا خاف النبي صلى الله عليه وسلم على تلك الجماعة الطيبة፣ እነዛ መልካም የሆኑ በእምነታቸው ላይ በጣም የገቡ በትክክል ያመኑ ሰዎች ላይ ነቢዩ ሰለላሁ ዐለይሂ ወሰለም አለመጽናትን ከፈሩ ፈከይፈ ቢና፣ እኔና አንተስ እንዴት መፍራት አለብን? ይህንን ሁላችንም በጥያቄ ውስጥ ልናደርገው ይገባል ማለት ነው። እና በጣም ወሳኝ መሆኑን ነው ይሄም የሚያሳየው። እና በምን አይነት ሁኔታ ነው አንድ ሰው መጽናት የሚችለው? ምንድነው ጽናት እንዲያደርገው ሊያግዙት የሚችሉት? ወከዛሊክ ማ ሂየ አልመዋጢን አለቲ የንበጊ አን የስቡተ ፊሃ ሸባብ፣ ወጣቶችም ደግሞ ሊጸኑበት የሚችሉት ቦታዎች ምን ምን ናቸው የሚለውን ማየት በጣም ወሳኝ ነው የሚሆነው። እና ቦታዎችን ብንመለከት አስቀድመን ማለት ነው፣ በምን ውስጥ ነው አንድ ወጣት መጽናት የሚችለው ስንል እዚህ ጋር የተፈለገው አሰባቱ ዐላ ዲን ላሂ ተዓላ፣ በአላህ ስብሓነሁ ወተዓላ ዲን ላይ መረጋጋት ማለት ነው። ጠይብ፣ ጥያቄ እናንሳ። ከይፈ የስቡት አሻብ ዐላ ዲን ላህ፣ አንድ ወጣት በአላህ ስብሓነሁ ወተዓላ መንገድ ላይ እንዴት መጽናት ይችላል? እንዴት መረጋጋት ይችላል? አዎ፣ ይህንን ምላሽ ለመስጠት አላህ ስብሓነሁ ወተዓላ ትእዛዛትን አዟል፣ ትእዛዛትን አስተላልፏል። በቁርአን ውስጥ አድርጉ አታድርጉ ነው በቁርአን ውስጥ ያለው። በታሪክ ደረጃ ሊሆን ይችላል የተጠቀሰው፣ በሌላም በኩል ሊሆን በትእዛዝ ሊሆን ይችላል። አላ ኩል ሓል አላህ ስብሓነሁ ወተዓላ አድርጉ አታድርጉ ይሄ ነው። هذا هو الشريعة። ሸሪዓ ማለት ይሄ ነው። ይሄን ነገር አድርጉ አጅር ታገኛላችሁ፣ ይሄን ነገር አታድርጉ ቅጣት ይከተላችኋል የሚል ነው። ወከዛሊክ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም፣ እንደዚሁም የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ብንመለከት ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው ውስጥ የነሱ ዳዕዋቸው ወይም ጥሪያቸው ምን ነበር? ይሄንን ነገር ካደረጋችሁ አጅር ታገኛላችሁ፣ ይሄ በእናንተ ላይ ግዴታ ነው ፈጽሞ። ይሄንን ነገር ካደረጋችሁ ቅጣት ይከተላልና ይሄንን ነገር ተጠንቀቁ የሚል ነው። ሸሪዓ ማለት ይሄ ነው። ዓቂዳ ሊሆን ይችላል፣ ሁክም ሊሆን ይችላል፣ አኽላቅ ሊሆን ይችላል። ሁሉንም የሚያካትተው ግን አምሩን ወናህይ፣ ትእዛዝ ክልከላ ነው።
እና እንደ ወጣት አላህ ስብሓንሁ ወተዓላ ባዘዘው ነገር ላይ መጽናት። አላህ ባዘዘው ነገር ላይ መጽናት ማለት በምን አይነት አላህ ያዘዘውን ነገር መታዘዝ ማለት ነው። አላህ የከለከለውን ነገር ደግሞ መከልከል ማለት ነው። አመረከ ረቡከ ስብሓነሁ ወተዓላ አን ተዕቡደሁ ወሕደህ፣ ጌታ አላህ ስብሓነሁ ወተዓላ እሱም ብቻ እንድታመልከው አዘዘ። ኸላስ ሰምዐን ወጣዓ፣ ታዝዤሃለሁ አላህ፣ ካንተ በቀር አምላክ የለህም፣ አንተም ብቻ ነው የማመልከው። ሙሉ የሆነ ጽናት፣ ሙሉ የሆነ መታዘዝ ይሄ ነው። አላህ የሆነን ነገር ከለከለ፣ ይህንን ነገር አትቅረብ፣ ሐራምን ነገር አትመልከት፣ ሐራምን ነገር አትይ አለ አላህ ስብሓነሁ ወተዓላ። ሰምዐን ወጣዓተን ያ ረቢ፣ ጌታዬ ታዝዤሃለሁ፣ ሰምቻለሁ ትእዛዝህን አላደርገውም። هذا هو الثبات። በአላህ ስብሓነሁ ወተዓላ ዲን ላይ መጽናት ማለት በዚህ አይነት ሁኔታ ነው ሊገለጽ የሚችለው ማለት ነው። በሌላ በኩል ደግሞ አላህ የከለከላቸውን ክልከላቶች መሰለን አላህ ሐራም ነገር ከማየት ከልክለዋል ብለናል። ከዚና አላህ ስብሓነሁ ወተዓላ ከልክለዋል። ከውሸት አላህ ስብሓነሁ ወተዓላ ከልክሏል። ከሐሜት ከልክሏል አላህ ስብሓነሁ ወተዓላ። ወቀብለ ዛሊከ ኩሉ ነሃ ዐን ሽርክ፣ ከዚህ ነገር ሁሉ በስተፊት ደግሞ ከሽርክ ከልክሏል። እነዚህ ነገራቶች ሁሉ መከልከል هذا هو الثبات፣ ጽናት ብሎ ማለት ይህ ነው ማለት ሌላ አይደለም። ወከዛሊክ በአላህ ስብሓነሁ ወተዓላ ዲን ላይ መጽናት ማለት አንድ ሰው በተለይ በተለይ ወጣቶች ቅድም እንዳልነው የተለያዩ ሙዓዊቃቶች አሉ፣ እሱን ሊያሰናክሉ የሚችሉ ነገራቶች። መንገድ ላይ የሄደ ያለ በራሓ ወይም በረፍት የተዝናና የሄደ ያለ በዲኑ ውስጥ የሆነ እንቅፋት ይመታዋል። እንቅፋቱ ሲመታው በዛ ነገር ላይ መታገስ፣ ያንን እንቅፋት ማለፍ፣ ወደፊት መሄድ هذا هو الثبات። ሰባት ማለት ይሄ ነው። በወጣትነት ጊዜ ብዙ ነገራቶች ያሰናክሉናል። እነዛን ነገር ሁሉ አልፈን ተሸጋግረን በዲናችን ላይ ጽናትን ማንጸባረቃችን هذا هو الثبات الحقيقي፣ ትክክለኛ የሆነ ሰባት ብሎ ማለት ይሄ ነው የሚሆነው ማለት ነው። እና በዲን ላይ መረጋጋት የሚለው በዚህ አይነት መልኩ ነው ሊሆን የሚችለው ማለት ነው። እና ብዙ ምሳሌዎችን ማምጣት ይቻላል። በወጣትነታችን ጊዜ ውስጥ የሚከሰቱ ነገራቶችን ከሰባት የሚያሰናክሉ ነገራቶችን ብዙ ምሳሌዎችን ማምጣት እንችላለን። አላ ኩሊ ሐል የሚያሰናክሉ ነገራቶች ሐራም የሆኑ ነገራቶች ናቸው በአጠቃላይ ማለት ነው። ለማሳጠር ሲባል ሐራም የሆኑ ነገራቶችን አንድ ሰው ካራቀ هذا هو الثبات፣ መረጋጋት ማለት ወይም በዲን ላይ መጽናት ማለት ይሄ ነው፣ ሌላ አይደለም። ወከዛሊክ አላህ ያዘዛቸውን ትእዛዛቶችን መፈጸምም هذا هو الثبات፣ ሰባት ብሎ ማለት ይሄ ነው። ይሄ እንዳጠቃላይ ምን ይባላል? الثبات على دين الله تعالى፣ በአላህ ስብሓንሁ ወተዓላ ዲን ላይ ወይም በሱ እምነት ላይ መረጋጋት ነው የሚባለው። በዚህ አይነት ሁኔታ ሊገለጽ ይችላል ማለት ነውና الثبات አሁንም ደግሞ መረጋጋት ያለብን በምን አይነት መልኩ ነው የሚለውን አልጨረስንም። ነገር ግን ከሰዓቱ እጥረት አንጻር ኢንሻአላህ ለሚመጣው ፕሮግራም ተመልሰን የምናየው ይሆናል። የዛሬውን ፕሮግራማችንን እዚሁ ላይ እናገባድደዋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولدي ريحانة وجداني من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة أحزاني.